Hi hi፣ ሰላም ጤና ስጥልን። ውድና የተከበራችሁ የቻናል ተከታታዮች ዘነበች ነኝ፣ ዘነቡ ኦላና ቻናል ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ፣ እግዚአብሔር የተመሰገነ ይሁን። እኔ ጋር የበዛው ሰላም እናንተ ጋር ይብዛ። እንዲሁም ደግሞ በሀገራችን እግዚአብሔር አምላክ ሰላሙን፣ ፍቅርን፣ አንድነትን፣ መተሳሰብንና መዋደድን አንድ እጅ መሆንን ይስጠን ፈጣሪ እያልኩኝ እየለመንኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ደግሞ የመጣሁበት እንግዲህ ያው ለየት ያለ ነው፣ ሀሳቤን ለመግለጥ ነው ማለት ነው። ሀሳቤን ምንድን ነው የምገልጸው? ሁላችንም በሳውዲ አረቢያ ውስጥ እንግዲህ በየአመቱ የሚሆነውን ነገር እናያለን ማለት ነው። እንዲሁም ደግሞ በሳውዲ አረቢያ ለሚሰቃዩ እህት ወንድሞቻችን ፈጣሪ ይድረስላቸው እያልኩኝ ወደ ሀሳቤ እገባለሁ ማለት ነው። ሀሳቤ ምንድን ነው? የዛሬ ሀሳቤ እንግዲህ ያው እኔ የተሰማኝን ነገር እገልጻለሁኝ፣ የተሰማኝን ነገር እናገራለሁ። ካዘንኩም ከተደሰትኩም እየመጣው እነግራችኋለሁ ማለት ነው። ይሄ የኔ እንትን ነው፣ የራሴ ባህሪ ነው፣ የራሴ እንትን ነው። ያናደደኝ ነገርም ካለ መጥቼ በፊት ለፊታችሁ እናገራለሁ ማለት ነው። ግን ዛሬ ደግሞ የመጣሁበት እንግዲህ ለየት ይላል። ለእህት ወንድሞቼ በማሰብ ነው ማለት ነው። እህት ወንድሞቼ እዛ እስር ቤት ያሉት ገና እኛ ድምፅ ሆነን ድምፃችንን ሳናገኝ ሌሎቹ ከተጨመሩበት የባሰ የራስ ምታት ይሆንብናል ማለት ነው። እና ግን እዚህ ጋር ማሰብ ያለብን ሁላችንም በየአመቱ እንግዲህ ያው የማናቅ ሰው የለንም ብዬ አለን ብዬ አላስብም። ግን የማናቀው ድንገት ስልክ የሌላቸው አዳዲስ ልጆች ምናምን የምታውቁት ሊኖሩ ይችላሉ፣ አይታወቅም ማለት ነው። በአሁን ሰዓት ላይ ይሄ የቤት ሰራተኛ ምናምን ብቻ አይደለም፣ ሹፌሮቹንም ሁሉንም ሁሉንም ነው የሚያጠራርጉት ማለት ነው። ሁሉንም ሰው በእንትኑ መኖሪያ ያለው ሰው፣ መኖሪያ ፈቃድ ያለው ሰው ምናምን አይሉም፣ ይይዛሉ። መኖሪያ ፈቃድ ካለው ትክክለኛ ከሆነ እስከነ እንትኑ እስከነ ጠለቡ የእንትን ያለው ማለት ነው፣ የራሱ ስፖንሰሩ ሲመጣ ነው የሚለቁት። ልክ እንደ ወንድሜ ማለት ነው። የኔ ወንድም አሁን ከአንዴም ስንቴ ተይዟል። ግን እንትን ስላለው፣ መኖሪያ ፈቃድ ስላለው፣ እንትን ስፖንሰር ስላለው በስፖንሰሩ እየወጡ ያስገቡታል ያስወጡታል ማለት ነው። ልክ እንደዚህ እንዳትሆኑ እህት ወንድሞቼ፣ ከመጀመሪያውኑ የራሳችሁ ጥንቃቄ ያስፈልጋል። ለእኛም ማዘን አለባችሁ ማለት ነው። እኛ ውጭ ላይ ያለነው፣ በተለያዩ አገር ላይ ያለነው፣ እዛ ውስጥ ያሉት ውስጣችንን እያሳመመን ነው ማለት ነው። እኛ እዚህ ጋር መኖራችንን ብቻ አይደለም መታየት ያለበት ማለት ነው። እኛ ምን ውስጥ እንዳለን፣ ውስጣችን ምን ውስጥ እንዳለ ማወቅ አለብን። ሁላችንም የእያንዳንዳችን ማንኛውም ሰው በውስጡ ያልያዘ ቁስል ያልያዘ ሰው የለም ማለት ነው። እንዲሁም እህት ወንድሞቻችን በውስጣቸው እንግዲህ እኛ እዚህ ጋር እየበላን እየጠጣን፣ ንጹህ ውሃ እየጠጣን፣ ንጹህ ነገር እየበላን፣ የተለያየ ነገር እየበላን ማለት ነው። እንደዚህ ያላደለውም ሊኖር ይችላል፣ አይታወቅም። ግን እግዚአብሔር ያድለው፣ ሁሉንም እንደዚህ ያድለው ነው የምለው። ግን በተለያየ ደህና እንቅልፍ እየተኛን፣ አልጋ ላይ እየተኛን፣ ደህና ነገር ለብሰን እየተኛን እኛ ማሰብ አለብን ማለት ነው። እነሱን እንደዚህ አሁን መጀመሪያ ላይስ እሺ፣ ያው መጀመሪያ በባለፈውን ቪዲዮ ሰርቻለሁ። መጀመሪያ ላይስ እሺ እንትን ላይ ፌስታሉንስ ለብሰው እንትኑን ብርዱን ለመቋቋም ፌስታሉን ለብሰው ካርቶን ላይ ተኝተው ራሳቸውን እንትን ብለዋል ማለት ነው። አሁን ግን ይሄ ፌስታሉ ራሱ በባለፈውም ተናግሬያለሁ፣ በድጋሚ የምናገረው ይሄ ፌስታል ራሱ ጠፍቶ ወገባቸውን እንደምታዩት እንግዲህ እኔ ፎቶ አልለጥፍም በጣም ስለመፈራ ማለት ነው። እኔ በጣም እፈራለሁኝ እንኳን አይደለም ፎቶ ለጥፌ የእነሱን እንደዚህ እንትናቸውን ወገባቸውን የመላላጡን ለጥፌ አይደለም እንዲሁም ስለምፈራ አልለጥፍም እንደሱ አይነቱም ማለት ነው። እኔ ራሴ ሳየው ራሱ በጣም ነው እንትን የሚለኝ። እሱን ለጥፌ እንትን ቪዲዮ አልሰራም ማለት ነው። ግን ሀሳቤን እገልጻለሁኝ። እና ምን ልላችሁ አስቤ ነው፣ ይሄ ወገባቸው ተላልጦ መጀመሪያስ እሺ ቆሳሰሉ ምናሉ እህት ወንድሞቼ እንደዚህ እንዲሁም ደግሞ ሕፃናቶች ሰውነታቸው ፈነዳርቶ የእግዚአብሔር አምላክ ወይ ድረስላቸው። እውነት በጣም ነው የሚያስፈራ፣ ለማየት ራሱ የሚዘገንን ነው። እሱን እያለቀስን፣ እሱን እያነባን፣ እሱን ፍትህ እየጠየቅን እንግዲህ እናንተም ከተጨመራችሁበት የወይሌ ምን እንደሚሆን እናንተም ታውቁታላችሁ ማለት ነው። ስለዚህ እባካችሁን እውነት ነው የምላችሁ፣ ይሄ እንደው ከኔ ከአንዲት እህታችሁ ይሁንና እባካችሁን በደጅ ላይ ያላችሁ እራሳችሁን እንድትጠብቁ፣ እራሳችሁን ጠብቁ። መጀመሪያ ታሞ ከመማቀቅ አስቀድሞ መጠንቀቅ የሚለው ነገር አለ። እናንተ ብቻ ራሳችሁን ጠብቃችሁ አይደለም የምትችሉት። ፈጣሪ አምላካችን አንድዬ ከላይ እሱ ይርዳችሁ፣ በዛ ሀገር ላይ ለምትኖሩ ሁላችሁም ማለት ነው። እውነት።
አሁን ደግሞ በጣም ጥብቅ ያለ ነው ማለት ነው። እውነቱን ለመናገር ከሆነ በራሳቸው መኪና አይደለም አሁን የምትያያዙት ማለት ነው። ይሄን መጠንቀቅ አለባችሁ። እውነት የተለያየ እንትን እንዳየሁትና እንደሰማሁት በቤት መኪና በራሳቸው እንደዚሁ normal መኪና በሆነ ነው ማለት ነው እነሱ አሁን እየያዙ ያሉት ማለት ነው። ይሄን እባካችሁን ይሄንን ማስመር አለባችሁ ማለት ነው። ይሄን ማስመር አለባችሁ በትክክለኛው። በእነሱ መኪና ብቻ አይደለም መፍራት ያለባችሁ። በዚች እቺ ሰዓት እስክታልፍ ድረስ ራሳችሁን ጠብቃችሁ ያላችሁበት ቦታ እውነት እንደው ተቸገሩ እንጂ ለዚች ሰዓት ለዚች ጊዜ 3 ሳምንት 4 ሳምንት ነው ግፋ ቢል ማለት ነው። እዛ ገብቶ ስንት ሺህ ዓመት በቃ እውነቴን ነው የምላችሁ እዛ ውስጥ የገቡት አመት 2 አመት የተቀመጡ እንደዚህ እንትናቸው ምን መስለው ገብተው እዛ ሲገቡ ደግሞ ቆዳቸው ብቻ የቀረ ስንቶቹ አሉ ማለት ነው። ስንቶቹ እህት ወንድሞቻችን በመሰቃየት እዛ ውስጥ ማለት ነው። አባቶቻችን እሳ በጣም ጭንቅላት የሚነካ ትልልቅ አባቶች እዛ ውስጥ ታመው እነሱን እንኳን ማውጣት ሲከብድ እንደው አያሳዝንም? በጣም ያሳዝናል። እግዚአብሔርን ነው የምላችሁ። እና አሁን እኔ ይሄንን ማስተላለፍ የምፈልገው እባካችሁን ይሄንን እንኳን እያያችሁ ተማሩ። እዛ ሳውዲ ላይ ያላችሁ እህት ወንድሞቻችን ማለት ነው። በሌላ ሀገር እንኳን ያሉት እየኖርን ነው፣ እግዚአብሔር ይመስገን። ብዙዎቹም እንግዲህ በሌላ ሀገር ላይ እስካሁን ድረስ እንደዚህ አይነት ነገር የመጣ የለም። አሁን ሳውዲ ላይ ነገሩ ሁሉ ክርር ብሏል ማለት ነው። ክርር ብሏል እና ይሄንን በቀይ መስመር አስመራችሁ በእነሱ መኪና ብቻ ሳይሆን በተለያየ መኪና ነው እየተያዙ የሚያያዙት ማለት ነው። አሁን ሊይዙ እንትን እያሉ ያሉት እና ይሄንን በስነ ስርዓት እንትን በሉ እህት ወንድሞቼ እባካችሁን። እዛ ውስጥ ያሉትን ብዙዎቹ እየተሰቃዩ እንዳሉ የሚበሉት አጥተው ውሃ ተከልክለው ሁሉን ነገር አጥተው እዛ ውስጥ ቆዳቸው ቆዳቸው ወይኔ በስመ አብ ወወልድ ወመንፈስ ቅዱስ እውነት በጣም ነው የሚያሳዝነው። ቆዳቸው ተላልጦ እንዴ ይሄንን ማየት ራሱ የውስጥ ቁስል ነው፣ የውስጥ ማለት ነው። እውነት የውስጥ ቁስል ነው። ይሄንን እያየን እንግዲህ ሌላ በሽታ መጨመር ማለት በእንቅርት ላይ ጆሮ ግድፍ ነው ምንድን ነው የሚባል ነገር አለና እሱ ነገር እንዳይሆንብን እህት ወንድሞቼ እባካችሁን እንድትጠነቀቁ በእግዚአብሔር ስም አሳስባለሁ ማለት ነው። እኔ ያው እንደነገርኳችሁ ያለኝን ሀሳብ በመግለጽ እንትን አልልም፣ ወደኋላ አልልም። እናንተን በማሰብ ነው እህት ወንድሞቼ። ገና ደግሞ ሌላ ተጨምሮ ለሌሎቹ አልቅሰን፣ ለሌሎቹ አንብተን፣ ለሌሎቹ ፍትህ ጠይቀን ፍትህ ሳናገኝ ሌሎቹ ከተጨመሩበት ደግሞ በጣም ያማል ማለት ነው። እዛም ያሉት አልበቃቸውም ማለት ነው። ስለዚህ ይሄንን በማሰብ እራሳችሁን ጠብቁ። አደራ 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 ላለውኝ የእግዚአብሔር አምላክ እንግዲህ በያላችሁበት ምድር ዳርቻ ሁሉ ይጠብቃችሁ። እኛ ራሳችን ጠብቀን አንችልም፣ እሱ ይጠብቀን። እንግዲህ እውነት እግዚአብሔር አምላክ እሱ ይጠብቀን። በምድር ላይ ምድርንና ሰማይን የፈጠረ አምላክ እሱ ይጠብቀን። እውነት በሰው ሀገር ላይ ሞት እንኳን በሀገር ላይ ያምራል። እውነቴን ነው መላችሁ፣ የሰው ልጅ ሲሞት በሀገር ላይ ያምራል። እውነቴን ነው መላችሁ ማለት ነው። አሁን በሰው ሀገር ላይ መሞት በጣም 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 ሁለት ሞት ነው። ሁለት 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 ሞት ማለት ነው። ሁለት ሞት ታውቃላችሁ። አንደኛው ሞት በህይወታችሁ ህይወታቸውን ማጣታቸው ነው። ሁለተኛው ሞት ደግሞ የቤተሰቦቻቸው ህርማቸውን ሳይወጡ ዘላለም የሚጸጸቱበት የጭንቅላታቸው ጸጸት ማለት ነው። ሁለት ሞት ነው በሰው ሀገር ላይ መሞት ማለት። ማንኛውም ሰው እግዚአብሔር አምላክ እንግዲህ ይጠብቀው። በሰው ሀገር ላይ እግዚአብሔር አምላክ ይጠብቀው። በየትኛውም ሃይማኖታችሁ ይሁን እግዚአብሔር ይጠብቃችሁ። በያላችሁበት ሰላማችሁ ይብዛልኝ እላለሁ። እግዚአብሔር አምላክ እንግዲህ ሁሉን ነገር አስተካክሎ ሁሉን አመቻችቶ ህይወታችንን በስነ ስርዓት እንደው እውነት ጭንቅ የሌለበትን ቀን ያምጣልን ብዬ ጸልያለሁ። እንግዲህ እኔ እንደራሴ እናንተም ደግሞ በእንደዚህ አይነት በኩል ለሀገራችን ሰላሟ እንዲበዛልን፣ ለሀገራችን ፍቅርን እንዲያመጣልን፣ ለሀገራችን መተሳሰብን፣ አንድነትን፣ እጅ ለእጅ መያያዝን እንዲሰጠን ፈጣሪ ሁላችንም ባለን ሃይማኖት ባለን አቅም እኛ ሰዎች እንግዲህ ከንቶዎች ነን። እኛ ሰዎች አናቅም፣ ዛሬ መውደቃችን አናቅም። ስላለን ብዙ ነገሮች ዛሬ ያለን ነገ የምንወድቅ አይመስለንም ማለት ነው። ዛሬ የወደቅን ደግሞ ነገ የምንነሳ አይመስለንም እና እግዚአብሔር አምላክ ከዚህ ሁሉ አቶም ከማጣት አግኝቶም ከማጣት እግዚአብሔር እንትን ይበለን፣ እሱ የያዘን ፈጣሪ አምላካችን ሰላምን ያምጣልን፣ ሀገራችን ሰላም ያደርግልን፣ ፍቅርን አንድነትን ያድለን።
ሁላችሁም በያላችሁበት ቦታ የእግዚአብሔር ፍቅር፣ የእግዚአብሔር ምሕረት፣ የእግዚአብሔር አንድነት ይብዛላችሁ እያልኩኝ እኔ ከዚሁ ሰላማችሁ ይብዛልኝ። ወዳችኋለሁ፣ አከብራችኋለሁ። እኔ እንደወደድኳችሁ ፈጣሪ እሱ ይውደዳችሁ ላለውኝ። ሁላችሁም እንግዲህ ይሄንን ሀሳብ የሰማችሁ like፣ share እያደረጋችሁ ላልደረሰው እንድታደርሱ በእግዚአብሔር ስም ጠይቃለሁኝ፣ በትህትናም እጠይቃለሁ ማለት ነው። ሰላማችሁ ይብዛልኝ። Bye bye።